ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን ሰበር ዜና ይዤ ቀርቤያለሁ። የሰበር ዜናው ወደ አዲስ አበባ ይወስደናል። በአዲስ አበባ በዛሬው ዕለት ከምሽት 2 ሰዓት አካባቢ መጠነኛ የተባለ የመሬት ንዝረት በከተማዋ በተለያዩ አካባቢዎች ላይ እንደተከሰተ ኢቢሲና ሌሎች የመረጃ ምንጮች ዘግቦታል። እንዲሁም ደግሞ የጥንቃቄ መልእክቶችስ ምንድናቸው? ከዚህ በኋላ ቢከሰት ምን አይነት ጥንቃቄዎችን መውሰድ አለባቸው ይገባል በሚለው ዙሪያ ላይ አጠር ያለ ፕሮግራም ስላዘጋጀው እነሆ እንድትከታተሉት በአክብሮት በመጋበዝ ነው። በመዲናዋ የተለያዩ አካባቢዎች የተሰማው የመሬት ንዝረት ለከተማዋ ነዋሪዎች አስጊ አይደለም ተብሏል። በአዲስ አበባ ከተማ የተለያዩ አካባቢዎች ዛሬ ምሽት የተሰማው የመሬት ንዝረት ለከተማዋ ነዋሪዎች አስጊ አለመሆኑን በአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ ዳይሬክቶሬት ዳይሬክተር ኤልያስ ሌዊ ገልጿል። ዶክተር ኤልያስ ሌዊ ለኢቲቪ እንደገለጹት አዋሽ ፈንታሌ አካባቢ የተከሰተ የመሬት መንቀጥቀጥ በመሬት ውስጥ አልፎ በአዲስ አበባ ከተማ የተለያዩ አካባቢዎች መሰማቱን ተናግሯል። በፈንታሌ ተራራ ላይ በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱን የገለጹት ዳይሬክተሩ በአዲስ አበባ ከተማ የተከሰተ የመሬት መንቀጥቀጥ አለመኖሩን አረጋግጧል። በአዲስ አበባ ዛሬ ምሽት የመሬት መንቀጥቀጥ የተከሰተ በሚል በማህበራዊ ሚዲያ እየተሰራጨ ያለው መረጃ ትክክለኛ አለመሆኑን ያረጋገጡት ዳይሬክተሩ ለከተማዋ ነዋሪዎች የሚያሰጋ ነገር አለመኖሩንም ገልጿል። ሰሞኑን በአፋር ክልል እየተከሰተ የነበረው የመሬት መንቀጥቀጥ ዛሬም የተከሰተ ሲሆን ዛሬ ምሽት በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ እንዲሁም ለኢቢሲ ሳይበር ገልጿል። ፕሮፌሰር አታላይ በአዲስ አበባ የመሬት መንቀጥቀጥ አለመከሰቱን ገልጾ በአፋር ፈንታሌ አካባቢ በተከታታይ እየተከሰተ ያለው የመሬት መንቀጥቀጥ አዲስ አበባን ጨምሮ በተለያዩ አካባቢዎች የተፈጠረ የመሬት ሞገድ ወይም ንዝረት መሆኑን አረጋግጧል ሲል ኢቢሲ ዘግቧል። እንግዲህ ይህ ነገር የተከሰተው ዛሬ መስከረም 26 ቀን 2017 ከምሽቱ 2 ሰዓት ከ10 አካባቢ እንደሆነ ነው የተነገረው። እንግዲህ በአዲስ አበባ ከተማ በተለይ በየካ አባዶ፣ አያትና አራብሳ፣ ጀሞ፣ ጉለሌ ኮንዶሚኒየም አፓርትመንት ነዋሪ አካባቢ በመሬት ንዝረት አደጋው እንግዲህ ተረብሾ የዛ አካባቢ ያሉ ቤተሰቦች ወይም ነዋሪዎች ተደናግጠው በአሁኑ ሰዓት ውጪ እንደሚገኙ ነው የተለያዩ ሚዲያዎች በመዘገብ የሚገኙት። ይህንን በመመልከት ነው እንግዲህ የአዲስ አበባ ዩኒቨርሲቲ ጂኦፊዚክስ መምህር እና ሌሎችም ጉዳዩ የሚመለከታቸው አካላት ህብረተሰቡ እንዲረጋጉ የተናገሩትና እንግዲህ ይህ ነገር በተለይም በሬክተር ስኬል 4.9 ተመዘገበ ተብሎ የተነገረው የመሬት መንቀጥቀጥ የተሰማባቸው አካባቢዎች አዲስ አበባ፣ አማራ ክልል፣ ሰሜን ሸዋ ዞን፣ ደቡብ ወሎ እንዲሁም ደሴ፣ ኮምቦልቻ፣ አፋር ክልል ፈንታሌ፣ ኦሮሚያ ምስራቅ ሸዋ ናቸው እንግዲህ ተብሏል። በአዲስ አበባ ዩኒቨርሲቲ እንግዲህ ያው ከላይ እንደገለጽኩት ዶክተር ኤልያስ ሌዊ እንግዲህ አሁን እንደተናገሩት አዲስ አበባ ውስጥ ልዩ ልዩ ቦታዎች የመሬት መንቀጥቀጥ ተሰምቷል። እንግዲህ እዚህ አዲስ አበባ የተከሰተ አይደለም፣ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎች አንቀጥቅጧል በሚል ነው እንግዲህ ባለሙያው የተናገሩት። እዚህ ጋር ሰውም እንዲረጋጋም ጭምር አሳስቧል። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ የሞገዱ በመሬት ውስጥ ተጉዞ መጥቶ በተለይም እዚህ ሰሜንና ሰሜን ምስራቅ ያሉ አዲስ አበባ የተለያዩ ቦታዎች አካባቢ ላይ ነገሩ ተስተዋለው። ስለዚህ ህዝቡ እንዲረጋጋም ጠይቋል። እንግዲህ በሌላ በኩል ደግሞ ህዝቡ በተለይም ጥንቃቄ መልእክቶች አሉ። እነኚህ ጥንቃቄ መልእክቶች የጥንቃቄ መልእክቶች አሉ። እንደዚህ አይነት ነገሮች በሚከሰቱበት ጊዜ መረጋጋትና ነገሮችን በተለያየ angle መመልከትና እንዲሁም ማየት ያስፈልጋል። በተለይ ከቤት ውጪ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቆ ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢዎች ላይ በፍጹም ገላጣ ሜዳ አካባቢዎች ላይ መቆየት ያስፈልጋል እንጂ ከቤት ውጭ ከሆኑ ነው። ቤት ውስጥ ከሆኑ ከቤት እንዳይወጡ ነው የሚመክሩት። በቤት ውስጥ ከሆኑ በበር መቃኖች፣ በኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ እንዲሁም ደግሞ ከእሳት ምድጃዎች ከተሰቀሉ ፍሬሞች እና የንግድ የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው ማራቅ እንደሚያስፈልግ ነው ባለሙያዎች የሚመክሩት። ሌላኛው ደግሞ በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይም ደግሞ ሊፍት ተብሎ የሚጠራውን በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ ያስፈልጋል የሚለውን መልእክት እንግዲህ ምክረ ሀሳብ ያቀርባሉ። ሌላኛው መኪና እያሽከረከሩ ከሆነ የኤሌክትሪክ መተላለፊያ ምሰሶዎችን፣ ዛፎችና እንዲሁም ደግሞ ሽቦዎች አካባቢ አለመቆም፣ ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም የሚሉት እንግዲህ የመጀመሪያ ደረጃ ራስን ከዚህ አይነት ነገር መከላከል ዘዴ ነው ተብሎ በተለያዩ ባለሙያዎች፣ በተለይም ከዚህ ጋር ቁርኝት ባላቸው ባለሙያዎች የሚቀርቡ ምክር ሀሳቦች ናቸውና አዲስ አበባ አካባቢ እንዲሁም ደግሞ ሌሎችም ይህ ነገር የመሬት ንዝረት የተሰማባቸው አካባቢዎች ያለው የህብረተሰቡ አካላት እንግዲህ እንዲረጋጋ የሚል መልእክትም ባለሙያዎችም እየሰጡ ስለሆነ ህብረተሰቡም የአዲስ አበባ ላይ የተከሰተ የመሬት መንቀጥቀጥ እንደሌለ ነው፣ earthquake እንደሌለ ነው። የዛኛው ስሜት ነው እንጂ የዚህኛው normally directly አዲስ አበባ ላይ የተከሰተ አይደለም በሚል ነው ማረጋገጫ ሊሰጡ የቻሉት። አዲስ አበባ እንደሚታወቀው እጅግ በጣም ከፍታማ አካባቢ ካሉ ከተሞች መካከል አንዱ ነው። እዛ አካባቢ ላይ volcano አለው ብለህ ማሰብ በጣም ይከብዳል። እና አሁን በተለይ ስምጥ ሸለቆ ጋር ምንም ያገናኝ ነገር፣ እነ ስምጥ ሸለቆ ከተሞች፣ እነ ሐዋሳ፣ ዝዋይ፣ እንዲሁም ሻሸመኔ፣ እንዲሁም አርባ ምንጭ፣ ወላይታ ሶዶ የመሳሰሉት እና እስከ አፋር ድረስ እስከ ሄዶ እስከ ኬንያ ሞምባሳ ድረስ ያሉ አካባቢዎች ናቸው እንጂ አዲስ አበባ በጣም በ high altitude አካባቢ ስላለ የዛ አካባቢ ላይ የመሬት መንቀጥቀጥ ወይም ደግሞ volcano አለ ብሎ ማሰብ እጅግ በጣም ከባድ ነው የሚሆነው። እና ምናልባትም ከዚህ ጋር በተያያዘ ተጨማሪ መረጃዎችን በተለይም ከጉዳዩ ጋር ቅርበት ያላቸው ከፍተኛ የሀገራችን ባለሙያዎች፣ በተለይ geospace አካባቢ የሚሰሩ ባለሙያዎች የሚሰጧቸው ምክር ሀሳቦች እንዲሁም መረጃዎችን በመከታተል ራስን ከዚህ አይነት ነገር እንግዲህ ከእግዚአብሔር በታች በመጠበቅ መከላከል ያስፈልጋል። እግዚአብሔር እንግዲህ ሰላም ለሀገራችን ያምጣልን የሚል መልእክት ያስተላለፍኩኝ የሰዓቱ መረጃዬን በዚሁ ያበቃለሁ። በቀጣይ እንግዲህ ከዚህ ጋርና ከሌሎች ተያያዥ መረጃዎችን ለእናንተ ይዤላችሁ የሚቀርብ ይሆናል። መልካም ቆይታ።